እንደምናመሻችሁ፣ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። የመንግስት ግዢና ንብረት ማስወገድ አገልግሎት ኤጀንሲ ከሀገር ውስጥ ከወረቀት፣ ከቶነርና ጽዳት አምራቾች ጋር ግዢ ለመፈጸም የሚያስችለውን ስምምነት ተፈራረመ። ስምምነቱ የሀገር ውስጥ አምራቾችን ለማበረታታት እየተደረገ ያለ ጥረት አካል ነው። 3 ዓመትም ይቆያል። ብርሃን እያየሁ ተጨማሪ ዘገባ አለው።
በሀገሪቱ በሚገኙ 156 የበጀት መስሪያ ቤቶች የሚፈጸሙ ግዢዎችን ለማከናወን የመንግስት ግዢና ንብረት ማስወገድ አገልግሎት ኃላፊነት ተሰጥቶታል። አገልግሎቱ በመስሪያ ቤቶች የሚፈለጉ ቁሶችን በጨረታም ይገዛል። የሀገር ውስጥ አምራቾችን ለማበረታታት በሚያመርቷቸው ምርቶች ላይ እስከ 35% እሴት ከተጨመረባቸው የ15% የግዢ ድጋፍ ያደርጋል። ለቀጣይ 3 ዓመታት የሚቆይ የቶነር ወረቀትና የጽዳት መጠበቂያ ምርቶችን በሀገር ውስጥ ከሚያመርቱ ከ15 ድርጅቶች ለመግዛት የሚያስችለውን የግዢ ስምምነትም አካሂዷል።
አመሰግናለሁ።
የአገልግሎቱ ዋና ስራ አስኪያጅ አቶ ይገዙ ዳባ እንዳሉት በስምምነቱ መሰረት ከ2008 እስከ 2010 ዓ.ም ድረስ የ343 ሚሊዮን 874 ሺህ ብር ገደማ ግዢ ይፈጽማል። በየዓመቱ ምርቶችን ለየመስሪያ ቤቶቹ ሲያስረክቡም ጥራቱ እየተረጋገጠ ነው ብለዋል።
ውሉን የሚያስተዳድሩት መስሪያ ቤቶች የዚህ የውል አካልና ውሉ ኮፒና ዝርዝር የፍላጎት መግለጫ ኮፒ ይላክላቸዋል። እቃ ርክክብ በሚፈጸምበት ጊዜ በዛ ዝርዝር የፍላጎት መግለጫ መሰረት መሆኑ እየተረጋገጠ ነው ርክክብ የሚደረጉና የጥራት መከታተያ mechanism አለ ማለት ነው።
ተቋሙ በቀጣይ የሀገር ውስጥ አምራቾችን የሚያበረታቱ የግዢ ስርዓቶችን እንደሚከተል ገልጿል።
ዕለታዊ ገቢያቸውን በባንክ ማስቀመጥ ልምድ በሌላቸው ዜጎች ተግባራዊ የተደረገው የሙዳይ ባንክ አገልግሎት የቁጠባ ባህልን እያሳደገ መሆኑን ተጠቃሚዎችና የኢትዮጵያ ንግድ ባንክ አስታወቀ። ባንኩ በአንድ ዓመት የሙዳይ ባንክ አገልግሎት ከ180 ሚሊዮን ብር በላይ መሰብሰብ ችሏል። ጸገነት አሰፋ ተጨማሪ ዘገባ አላት።
ወጣት ተስፋዬ ሄሬጎ በሚተዳደርበት የሊስትሮ ሙያ የሚያገኘውን ገንዘብ ለማስቀመጥ ወደ ንግድ ባንክ ጎራ ያለው ከ2 ዓመት በፊት ነበር። በወር ከ200 ብር በላይ ባንክ ሄዶ ማስገባት ሳይችል እንደቆየ የሚናገረው ተስፋዬ አሁን ግን የሙዳይ ባንክ ተጠቃሚ በመሆኑ በወር ከፍተኛ ገንዘብ መቆጠብ ችሏል።
የኮንዶሚኒየም 600 ብር እና እንትኑ የ saving 600 ብር፣ በቃ 1200 ብር ከትቻለሁ ማለት ነው። በፊት 200 ብር ብቻ ነው የሚከት። ይሄ በጣም ልዩነት አለ። የዛ ጊዜ የግድ ሲቸግርም አንዳንድ ነገር ምናምን እንግዶች ምናምን ሲመጣ ከዚያ አውጥቼ ላስቀምጥ ነበረ እና አሁን ይሄ ማውጣት ስለማይመች በጣም ጠቃሚ ነው ብዬ ነው። በጣም በጣም ጠቃሚ ነው።
እየሰራ የሚያገኘውን ገንዘብ በአግባቡ ማስቀመጡ ለነገ ሕይወቱ የተሻለ መሆን እንደሚረዳው ያለውንም እምነት ይናገራል።
አሁን ለምሳሌ እኔም ማታ ትምህርት ይማራሉ፣ ሊስትሮ ሰርቼ እና ጥሩ ቦታ ጥሩ ደረጃ ይደርሳል ብዬ ነው የሚያስበው።
የኢትዮጵያ ንግድ ባንክ የሙዳይ ባንክ አገልግሎቱን የጀመረው ከአንድ ዓመት በፊት ነው። እስካሁንም ከ30 ሺህ በላይ የሙዳይ ባንክ ተጠቃሚ ደንበኞችን ማፍራት ችሏል። የባንኩ የኮሚኒኬሽን ስራ አስኪያጅ አቶ ኤፍሬም መኩሪያ እንደሚሉት በባህላዊ መንገድ ሲቆጠብበት የኖረውን የሙዳይ ባንክ በዘመናዊ መልኩ ከባንክ ስርዓቱ ጋር በማስተሳሰር በተለይም አነስተኛ ገቢ ያላቸውን ዜጎች የቁጠባ ባህል ለማሳደግ እየተሰራበት ነው።
ትንሽ ገቢ የሚያገኙ፣ በትንንሽ የስራ ሂደት ስራ ውስጥ የተሳተፉ የህብረተሰብ ክፍሎች ናቸው። በጣም ደግሞ ብዙ የሚባሉ ናቸው። በኢኮኖሚ ውስጥ የራሳቸውን አስተዋጽኦ እያደረጉ ራሳቸውንም የሚጠቅሙ፣ እንደገና ደግሞ ገቢ አግኝተውም ሌላም መደገፍ የሚችሉ የህብረተሰብ ክፍሎች ያሉበት ነው።
ተጠቃሚዎች መጀመሪያ በባንኩ ሂሳብ እንዲከፍቱ ተደርጎ የተዘጋጀውን ሳጥን እንዲወስዱና ቢያንስ በወር አንድ ጊዜ ሳጥኑን ወደ ባንኩ በማምጣት ገንዘቡን ወደ ሂሳብ ለማስገባት ውል ይፈጽማሉ። የሳጥኑ ቁልፍ የሚቀመጠው በባንኩ በመሆኑም ለዕለት ፍላጎት ገንዘቡን እንዳያወጡ ያደርጋቸዋል። ሲጠራቀምም ለትልቅ ስራ መነሻ ይሆናቸዋል ይላሉ ስራ አስኪያጁ።
ወደፊት የሚፈልጉትን ነገር ለማድረግ የሚችሉበትን አቅም ይፈጥራል። ምክንያቱም በየጊዜው የምትቀመጠው ገንዘብ ነች ትርጉም ያላት ስራ መስራት የምትችለው። የቁጠባ ባህላቸውን የበለጠ በጣም የማጠናከር አቅም አለው። ስለዚህ ሂሳቡ ከመደበኛ ሂሳብ የተለየ ሂሳብ ባህሪ የለውም። በማንኛውም ጊዜ ገንዘባቸውን ማውጣት ይችላሉ። በማንኛውም ጊዜ ገንዘባቸው ውስጥ ሂሳባቸው ውስጥ ገንዘብ ማስቀመጥ ይችላሉ።
የኢትዮጵያ ንግድ ባንክ የሙዳይ ባንክ አገልግሎቱን በሁሉም ቅርንጫፎቹ የሚሰጥ ሲሆን እስካሁንም ከ180 ሚሊዮን ብር በላይ በዚሁ አገልግሎት ተቆጥቧል።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የምሽት የቢዝነስ ዘገባችን የተከታተላችሁት።